የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠርና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ ቻናሌን like፣ share እና subscribe በማድረግ መረጃውን ለሌሎች እንድታደርሱልኝ እና እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው አቀርባለሁ። አብዛኛዎቹ አሰሪዎች ጥንቃቄ ባለማድረግ የሚገለጹ ትላልቅ ሕንጻችን በእንጨት scaffolding ሥራ የሚያከናውኑ ናቸው። ኢሰማኮ። የኮንስትራክሽን ሰራተኞች በሥራ ቦታ በሚገጥማቸው አደጋ በተደጋጋሚ ሞትና ጉዳት እንደሚደርስባቸው አሁንም አደጋው እንዳልቆመ ለቲክቫህ ኢትዮጵያ ተናግረዋል። በየቀኑ ሁለት ሶስት ሰዎች ከእንጨት መወጣጫ ላይ ወድቀው የሚሞቱበትና የሚቆስሉበት ሁኔታ መኖሩን ገልጸው ለዘርፉ ትኩረት እንዲሰጥ ተማጽነዋል። ስለ ጉዳዩ የጠየቅናቸው በኢትዮጵያ ሰራተኞች ማኅበራት ፌዴሬሽን ኢሰማኮ የኢንዱስትሪ ግንኙነትና ማደራጃ ዘርፍ ፕሬዝደንት አቶ ደርቢሳ ለገሰ በአሰሪዎች የጥንቃቄ ጉድለቶች፣ በተቆጣጣሪዎች ደግሞ ክፍተት እየተስተዋለ መሆኑን ገልጸዋል። ምን አሉ? ከሙያና ደህንነት ጋር በተያያዘ የአሰሪና ሰራተኛ አዋጅ በግልጽ ያስቀመጣቸው መስፈርቶች አሉ። ሆኖም ይህንን ለመከታተል የሚያስችል ቅድመ ሁኔታ ተሰርቷል ማለት አይቻልም። የቅድመ መከላከል ስራዎችን ከመስራት ይልቅ በሚደርሰው አደጋ መዘገብ ነው እንደ ልምድ የወሰድነው። የቁጥጥር ባለሙያዎች ቢመደቡም የሚቆጣጠሩባቸው መሳሪያዎች በብዙ ቦታዎች የሉም። እርምጃዎችን በመውሰድ ሂደትም በሚፈለገው ልክ አልተሰራበትም። ቅድመ ክትትልና እርምጃ መውሰድ ላይ ቢተኮር ኖሮ አሁን እየደረሱ ያሉ ጉዳቶች ባልደረሱ ነበር። በአሰሪዎችም የዜጎችን ደህንነት ለመጠበቅ መደረግ ባለባቸው ጉዳዮች ጥንቃቄ አለማድረግና ቸልተኝነት አለ። በአንዳንድ ቦታ ይህን ለመከላከል የሚጠይቀውን ወጪ በማስላት የሰውን ጉዳት ቸል የማለት ሁኔታዎች አሉ። ቀድሞ እርምጃ ከመውሰድ ይልቅ ወጪን በመፍራት በሰዎች ሕይወት የሚደርስን አደጋ በዜና ማስተናገድን እንደ አማራጭ እንደ መውሰድ የሚቆጠርበት ሁኔታ ነው ያለው። ትልቅ ችግር አለ። አብዛኛዎቹ አሰሪዎችም ጥንቃቄ ባለማድረግ የሚገለጹ ትላልቅ ሕንፃዎችን በእንጨት scaffolding ሥራ የሚያከናውኑ ናቸው ብለዋል። በሥራ ቦታ የሚደርሱ አደጋዎች የሚከሰቱት እርምጃ ባለመወሰዱና የቅድመ ክትትል ሥራ ባለመሰራቱ መሆኑን ገልጸው ይህንን ለመቆጣጠር እና ለመከላከል መሳሪያዎች ሊኖሩ ይገባ ነበር፣ ነገር ግን መሳሪያዎች ለጥቅም ውለው አገልግሎት እየሰጡ ነው ማለት አይቻልም ብለዋል። ፌዴሬሽኑ ባለው መረጃ በሥራ ቦታ ላይ ስንት ሰራተኞች እንደሞቱ ስንጠይቃቸውም አብዛኛዎቹ አባሎቻችን ስላልሆኑ መረጃዎቻቸውን ማግኘት አንችልም ብለው ፌዴሬሽኑም መረጃ የሚያገኘው ከሥራና ክህሎት በሚቀርብ ሪፖርት መሆኑን ተናግረዋል። የአክሱም ሙስሊም ሴት ተማሪዎች ሂጃብ በመልበሳቸው ምክንያት የ12ኛ ክፍል ፈተናን እንዳይወስዱ ተደርገዋል። የሙስሊም ሴት ተማሪዎችን ጉዳይ የሚከታተሉ አካላት ፈተና ማዕከል ደርሳ ሂጃብ በመልበሷ ምክንያት የተባረረች አንዲት ሙስሊም ተማሪ የለችም፣ የፈጠራ ወሬና ጥላሸት መቀባት ይቁም። የትምህርት ቢሮ ኃላፊ። የአክሱም ከተማ ሴት ተማሪዎች የሂጃብ መልበስ ክልከላ ጋር ተያይዞ የተነሳው ውዝግብ ወራትን አስቆጥሯል። ዛሬ በአገር አቀፍ ደረጃ የተጀመረው የ12ኛ ክፍል ተማሪዎች ፈተና ሲጀመር የአክሱም ሴት ሙስሊም ተማሪዎች ጉዳይ ተነስቷል። የሙስሊም ሴት ተማሪዎችን ጉዳይ የሚከታተሉ አካላት የአክሱም ከተማ ሴት ሙስሊም ተማሪዎች በሂጃብ ክልከላ ምክንያት የ12ኛ ክፍል ፈተናን እንዳይወስዱ ተደርገዋል በማለት አስተያየታቸውን በማኅበራዊ የትስስር ገጾች አሰራጭተዋል። ሂጃብ ከመልበስ ጋር ተያይዞ አንዲት ሙስሊም ተማሪ ከፈተና ማዕከል የተባረረች የለችም በማለት ለተሰራጩት ጽሑፎችና አስተያየቶች ምላሽ የሰጡት የክልሉ ትምህርት ቢሮ ኃላፊ ኪሮስ ግዕሽ ዶር ፈተና ለመውሰድ የተመዘገቡት 24 ሴት ተማሪዎች በራሳቸው ፍላጎት ሳይመጡ ቀርተዋል ብለዋል። ሴት ሙስሊም ተማሪዎቹ የመፈተን ፍላጎት ካላቸው ሐሙስ ሰኔ 26 2017 ዓ.ም በሚጀመረው ሁለተኛ ዙር ፈተና መፈተን ይችላሉ። ከዚህ ውጪ ተማሪዎቹ እንዳይፈተኑ በመከልከል ሆን ተብሎ የሚፈጠረው የማጠልሸት ተግባርና ውሸት ለሕዝብና አገር አይጠቅምም በማለት አክለዋል። ዛሬ በተጀመረው የ12ኛ ክፍል አገር አቀፍ ፈተና 36,000 ተማሪዎች ፈተናውን መውሰድ ጀምረዋል። የጸጥታ ችግር አለባቸው የሚባሉ የአማራ፣ የኦሮሚያ እና የትግራይ ክልል አካባቢዎች ላይ ከችግሩ በፊት የተተከሉ የኔትወርክ ማማዎች ላይ አንዲት ዕቃ አልተነካብንም። ከሳፋሪኮም ኢትዮጵያ። ሳፋሪኮም ኢትዮጵያ የአገልግሎት ፍቃዱን በተረከበ በ4 ዓመታት ጊዜ ውስጥ በአገሪቱ ዙሪያ ያሉት የ90 ቀናት ንቁ ደንበኞቹ ቁጥር 10 ሚሊዮን መድረሱን ይፋ አድርጓል። የግል የቴሌኮም አቅራቢ ድርጅት የሆነው ሳፋሪኮም ኢትዮጵያ በአሁኑ ሰዓት የአራተኛ ትውልድ ኔትወርክ ከኢትዮጵያ ሕዝብ ውስጥ ከግማሽ በላይ ለሚሆነው ተደራሽ ማድረጉን የገለጸ ሲሆን ለዚህም ከ150 በላይ በሆኑ ከተሞች 3 141 የኔትወርክ ማማዎችን መገንባቱን ገልጿል። የሳፋሪኮም ኢትዮጵያ Chief External Affairs Officer አቶ አንዱዓለም አድማስ ከሳፋሪኮም የመጠንከር፣ የመወዳደር እና ቀና ብሎ የመጓዝ ሂደት ላይ ነው ሲሉ ለቲክቫህ ኢትዮጵያ አስረድተዋል። አቶ አንዱዓለም አድማስ በዝርዝር በሰጡት ሐሳብም ምን አሉ? 10 ሚሊየን ንቁ active ደንበኞች ማለት ባለፉት 90 ቀናት ውስጥ የደወለ ወይም መልእክት የተቀበለ ማለት ነው።
ባለፉት 90 ቀናት ካልደወለ ወይም ካርድ ካልሞላ ከእኛ database ውስጥ ይወጣል። ከደወለ ወይም ካርድ ከሞላ ወደ database ኣችን ይገባል። ስለዚህ 10 ሚሊዮን ንቁ ደንበኛ ስንል ገንዘብ የምናገኝበት ትክክለኛ ደንበኛችን ማለት ነው። 3141 ታወሮች በጣራ ላይ እና green field ላይ አሉን። የተወሰኑ ሳይቶችን ከኢትዮ ቴሌኮም ጋር በጋራ ነው የምንጠቀመው። ለዚህም ኢትዮ ቴሌኮም ጥሩ ገቢ ያገኛል። ዋና ዋና የሚባሉ ከተሞች አዳርሰናል። ከዚህ በኋላ ወደ ሌሎች ከተሞችም እንዳረሳለን። ለዚህም ከ1.5 ቢሊዮን ዶላር በላይ ተጨማሪ invest እናደርጋለን። በአሁኑ ሰዓት ከኮሪደር ልማት ጋር በተገናኘ የፋይበር መቆረጥ አለ። እሱ መፍትሄ በሚሰጥ መልኩ እየተሰራ ነው። በመላ ሀገሪቱ ነው የምንቀሳቀሰው። ዕቃዎች ተጭነው ነው የሚሄዱት። በአንዳንድ አካባቢዎች ላይ እንደ ማንኛውም ሰው እክል ሊገጥመን ይችላል። ነገር ግን የተጋነነ ነገር አለ ብዬ አላስብም። የጸጥታ ችግር አለባቸው የሚባሉ የአማራ፣ የኦሮሚያ እና የትግራይ ክልል አካባቢዎች ላይ ከችግሩ በፊት የተተከሉ የኔትወርክ ማማዎች ላይ አንዲት ዕቃ አልተነካብንም ብለዋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁ ቻናሌን like፣ share እና subscribe በማድረግ እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።